ሰላም ጤና ስጥልን ውድ ተመልካቾቻችን፣ ይህ ኤሊዮራ የተሰኘ የቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር የማቀርብላችሁ ሩሃማ ሲሆን ኤሊዮራ ማለት እግዚአብሔር ብርሃኔ ነው ማለት ነው። በዚህ ትውልድ ላይ ብርሃን ሆነን ለመገለጥ የሚያስፈልጉን ነገሮች ምንድን ናቸው? ስለ ዓላማ ተኮር ሕይወት፣ ስለ አመራር እንዲሁም ስለ ሌሎች ጉዳዮች በሰፊው እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። ሰላም ጤና ስጥልን ተመልካቾቻችን፣ ይህ ኤሊዮራ የተሰኘ የቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር የማቀርብላችሁ ሩሃማ ሲሆን በዚህ ፕሮግራም ላይ ዓላማ ተኮር ሕይወት፣ መሪነት እንዲሁም ሌሎች ጉዳዮች እንዳስሳለን። አብራችሁን ሁኑ። ዛሬ የምንመለከተው ራስን ዲሲፕሊን ስለማድረግ ወይም ራስን ስለማስገዛት በሚል ሀሳብ ነው። ራስን ማስገዛት ምን ማለት ነው? ራስን ማስገዛት ማለት እንሆነዋለን ላልነው ማንነት፣ ላስቀመጥነው ግብ፣ ራዕይ ብለን ላስቀመጥነው ነገር ራሳችንን ለእሱ ነገር አሳልፎ መስጠት ማለት ነው። ራስን ለማስገዛት መጀመሪያ ጎል ሊኖረን ይገባል፣ ግብ ሊኖረን ይገባል። ወይም ማንነት ራሱ አንዳንድ ጊዜ ማንነታችሁ መቀየር የምትፈልጉ ከሆነ ወይም ባህሪ የሚባለውን ነገር መቀየር ወይም ልትሆኑት የምትፈልጉት አይነት ስብዕና ካለ ለዛ አይነት ስብዕናም ጎል ማስቀመጥ ይቻላል ማለት ነው። ስለዚህ ራስን ለማስገዛት መጀመሪያ መሰረት የሚሆነው መሆን የምንፈልገውን ነገር በትክክል ማወቅና መረዳት አለብን ማለት ነው። መሆን የምንፈልገውን ነገር እንደ ስታንዳርድ ካስቀመጥን በኋላ ለዛ ነገር የሚያደርሱን ነገሮች ምንድን ናቸው፣ ከዛ ነገር የሚያስቀሩን ደግሞ ምንድን ናቸው ብለን መሆን የምንፈልጋ የሚያደርሱንን ወይም ወደዛ ነገር የሚያፈጥኑንን ነገር በማድረግና ከዛ ነገር ጋር ደግሞ እንዳንደርስ የሚከለክሉንን ነገር ራሳችንን በመቆጠብ ራሳችንን እናስገዛለን ማለት ነው። ስለዚህ ራስን ማስገዛት ማለት ልንሆነው ላሰብነው ማንነት ራሳችንን ለዛ ነገር committed አድርገን ራሳችንን መስጠት ማለት ነው። ለምሳሌ አሁን እርጉዝ ሴት ብታዩ፣ እርጉዝ ሴት አንዴ ካረገዘች በኋላ እንደ በፊቱ የፈለገችውን አይነት ነገር መብላት፣ እንደፈለገች አይነት ጫማ መልበስ፣ እንደ የፈለገችውን አይነት ልብስ መልበስ፣ የፈለገችውን አይነት ስፖርት መስራት አትችልም። ምክንያቱም ያንን ልጅ ያንን ጽንስ የሚጎዳ ነገር ካረገች ነገ ልጅ የሚባለውን ነገር መታቀፍ አትችልም ማለት ነው። ከምትፈልጋቸው ወይም ሊያስደስቷት even ከሚችሉ ነገሮች ሁሉ ራሷን ገድባ ያንን season እስክታልፍ ራሷን ታስገዛለች ማለት ነው። እንደዛ ሁሉ መሆን የምንፈልገው ነገር ካለ፣ መሆን የምንፈልገው ማንነት ካለ ለዛ ነገር ራሳችንን ማስገዛት አለብን ማለት ነው። የሚያፈጥነንን ነገር እያደረግን የማያፈጥነንን የሚከለክለንን ነገር ከዛ ነገር እየታቀብን ማለት ነው። እና ራስን ማስገዛት ከግዴለሽ አይነት ህይወት ይገላግለናል ማለት ነው። ማንነቱን መቀየር የሚፈልግ ሰው ወይም መሆን የሚፈልገው አይነት ማንነት ያለ ሰው፣ ጎል ያለው ሰው፣ ግብ ያለው ሰው እንደፈለገ መኖር አይችልም። እንደፈለግኩ እኖራለሁ የሚባል ነገር የለም። ውጤት የማንፈልግ ከሆነ፣ ለውጥ ማምጣት የማንፈልግ ከሆነ ወይም ዝም ብለን መኖር ብቻ ከሆነ ችግር የለውም። ግን ጎል አለኝ፣ መድረስ የምፈልገው ነገር አለኝ ብለን የምናስብ ከሆነ እንደፈለገን የግዴለሽ አይነት ህይወት መኖር አንችልም ማለት ነው። ራሳችንን ዲሲፕሊን አድርገን ለራሳችን principle ሰጥተን ራሳችንን ማስገዛት አለብን ማለት ነው። ስለዚህ ራስን ማስገዛት ከግዴለሽ ህይወት ይገላግለናል ማለት ነው። ለምሳሌ አንድ ተማሪ ግቡ በጥሩ ውጤት መመረቅ ከሆነ እንደ ግብ አስቀመጠ። መማር ብቻ ሳይሆን፣ ትምህርት መጨረስ ብቻ ሳይሆን በጥሩ ውጤት እመረቃለሁ፣ በጥሩ grade እመረቃለሁ ብሎ ለራሱ ግብ ካስቀመጠ በጥሩ ውጤት ለመመረቅ በየቀኑ የተወሰነ ያህል ሰዓት ራሱን committed አድርጎ ማንበብ አለበት። ለይድረስ ይድረስ የሚያነብ ከሆነ ለጥሩ ውጤት የሚያበቃውን ስራ መስራት ስለማይችል በየቀኑ የተወሰነ ሰዓት ራሱን አስገዝቶ ማጥናት ሊኖርበት ነው ማለት ነው። ስለዚህ ይህን እንደ ጎል እንደ ስታንዳርድ ያስቀምጣል። በየቀኑ የተወሰኑ ሰዓትና ደቂቃዎችን ያጠናል ማለት ነው። በዛ ሰዓት ጓደኞቹ ውጪ ኳስ ሊጫወቱ ይችላሉ፣ ሊጮሁ ይችላሉ፣ ጎል እያሉ ሊጮሁ ይችላሉ። ግን በዛ ሁሉ ድምፅ ራሱን ስሜቱን እየተቆጣጠረ የዛን ሰዓት የጥናት ሰዓቱ ነው፣ ጥናቱን ያጠናል ማለት ነው። መጫወት ባለበት ሰዓት ደግሞ ይጫወታል እንጂ ስሜቱን እንደነዳው በቃ መጫወት ስለፈለገ ብቻ መጫወት አይችልም ማለት ነው። ለምን? ራሱን ዲስፕሊን ስላደረገ። መጨረሻ የምረቃ ቀን ሲመጣ እሱ የሰራበትን ራሱን ያስገዛበት ውጤት ስላለ ይሸለማል ማለት ነው። ሌሎቹ ከእሱ አንሰው አይደለም የማይሸለሙት፣ ራሳቸውን ስላላስገዙ ነው ማለት ነው። ስለዚህ ራስን ማስገዛት ትክክለኛ tangible የሆነ ለውጥ ያለው ህይወት መኖር ከፈለግን ተግባር ስለሚጠይቅ ያ ተግባር የምንወስደው action ነው ማለት ነው። መሆን ለምንፈልገው ነገር ዲሲፕሊን ራስን ማድረግ ምርጫ ነው፣ ግዴታ አይደለም። ማንም ገርፎን አስፈራርቶን ራሳችንን እንድንገዛ ዲሲፕሊን እንድንሆን ሊያረገን አይችልም። ራሳችን መሆን የምፈልገው ነገር ይበልጥብኛል፣ ከጊዜያዊ ስሜቴ ነገ መሆን የምፈልገው ነገር ይበልጥብኛል፣ እንዲህ አይነት ስብዕና ይዤ መቀጠል አልፈልግም፣ ራሴን መቀየር እፈልጋለሁ፣ ህይወቴን መቀየር እፈልጋለሁ ብለን የምንወስደው ምርጫ እንጂ ግዴታ አይደለም ማለት ነው። በብዛት መስሪያ ቤት ላይ ሙስናን እንቃወማለን፣ እንዋጋለን ተብሎ ይለጠፋል። በሚዲያ ሙስናን ተቃውሞ አጋልጡ ይባላል። ግን አንድ ሰው በፍላጎቱ ሰውነቴ ይበልጥብኛል፣ ሰው ነኝ፣ የሰው ባህሪ ደግሞ ስርቆት አይደለም፣ የሰው ባህሪ ከሌሎች እየነጠቁ ሌሎችን እየገደሉ ራስን ማበልጸግ አይደለም ብሎ ሰብአዊነትን የመረጠ ሰው የተለጠፈ ነገር እስኪያነብ አይጠብቅም። በተለጠፈ ነገር በህግ ብቻ እሱን ፈርቶ ራሱን አያስገዛም ማለት ነው። ምክንያቱም ህሊና ስላለው ለህሊናው ይገዛል፣ ለሰብአዊነቱ ይገዛል። ምርጫ ነው፣ ዲሲፕሊን ምርጫ ነው። ሰው ነኝ፣ ሰብአዊ ነኝ ብለን የምንወስደው ምርጫ እንጂ በግዴታ አይደለም። ምክንያቱም ግዴታ ቢሆን ኖሮ ሙስናን ባሸነፍን ነበር። ግዴታ ቢሆን ኖሮ ሰው ህግን ፈርቶ ባቆመ ነበር። ግን ግዴታ ሰውን መቀየር አትችሉም። ግዴታ ዲሲፕሊን ሰውን ማድረግ አትችሉም፣ መርጦ የሚያደርገው ነገር ካልሆነ ማለት ነው። ስለዚህ ዲሲፕሊን የምንለው ነገር መርጠን ፈልገን ራሳችንን የምናስገዛበት የህይወት ስርዓት ነው ማለት ነው። ሌላው ዲሲፕሊን የምንለው ነገር ራሳችንን ማስገዛት ማለት ራበን ብለን ያገኘነውን ሁሉ አለመብላት ማለት ነው። ራበኝ ተብሎ መርዝ አይበላም፣ ጠማኝ ተብሎ መርዝ አይጠጣም። ከራበን ጠብቀን ምግቡን ነው እንጂ የምንበላው የሚገለንን ነገር አንበላም ማለት ነው። ስለዚህ ዲስፕሊን ራሳችንን ስናደርግ ጊዜያዊ ምርጫዎች ሊኖሩን ይችላሉ። ጊዜያዊ የምንፈልገውን ነገር እንድናገኝ የሚያደርጉን ጊዜያዊ መፍትሄዎች ሊኖሩ ይችላሉ። እነዛ ነገሮች ግን ነገ ለምንሆነው ነገር በመሀል ስለሚያስቀሩን እነሱን ሳይሆን፣ ስሜታችንን ሳይሆን ትልቁን ግባችንን አይተን ራሳችንን የምናስገዛበት የህይወት አካሄድ ነው ማለት ነው። ስለዚህ የዛሬው መልእክት ይሄን ይመስል ነበር። ቀጣይ ደግሞ በሌላ ሀሳብ እንገናኛለን። ስለተከታተላችሁ እናመሰግናለን። ይህንን ፕሮግራም በአማረ ሁኔታ እናንተ ጋር እንዲቀርብ የረዱንን የዊነርስ ስቱዲዮ ባለሙያዎቻችንን እያመሰገንን ቀጣይ እስከምንገናኝ ሰላም ሁኑ። ሰላም ጤና ስጥልን ውድ ተመልካቾቻችን፣ ይህ ኤሊዮራ የተሰኘ የቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር የማቀርብላችሁ ሩሃማ ሲሆን ኤሊዮራ ማለት እግዚአብሔር ብርሃኔ ነው ማለት ነው። በዚህ ትውልድ ላይ ብርሃን ሆነን ለመገለጥ የሚያስፈልጉን ነገሮች ምንድን ናቸው? ስለ ዓላማ ተኮር ሕይወት፣ ስለ አመራር እንዲሁም ስለ ሌሎች ጉዳዮች በሰፊው እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን።